ያሉ እውነተኛ ነቢያት 10 ነቢያትን እጠራለሁ። Actually 11 ናቸው፣ ግን 10 ነቢያትን እጠራለሁ። ስለዚህ እንዳያመልጣችሁ በዚህ ዘመን ያሉት 10ሩ እውነተኛ ነቢያት ኢትዮጵያ ውስጥ እነማን ናቸው የሚለውን በዝርዝር እጠራለሁ እና የትም እንዳትሄዱ 10ሩን እነግራችኋለሁ። Okay፣ ለምን አልነግራችሁም? አሁን ልንገራችሁና 10ሩን ነቢያት ልንገራችሁና አሁን
ከቁጥር 8 ጀምሮ ሄደን ማንበብ እንችላለን። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል ይላል። መቼ ነው የሚሻረው? ይህን እያዝ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ይሄ ትንቢት፣ መገለጥ፣ ፈውስ፣ የጸጋ ስጦታ ወዘተረፈ ራእይም ጨምሮ ልሳን፣ በልሳን የተነገረ መተርጎም፣ እነዚህ ወዘተረፈ ቆመዋል ነው የሚሉት። ጴጥሮስ አስታውሱ እንደሆነ ምዕራፍ 2 ሐዋርያት ሥራ የመንፈስ ቅዱስን መውረድ ተከትሎ ኢዩኤል ምዕራፍ 2 ቁጥር 8 ጀምሮ ሄደን ማንበብ እንችላለን። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል ይላል። መቼ ነው የሚሻረው? ይህን እያዝ ልሳኖች ቢሆኑ ይቀራሉ፣ እውቀት ቢሆን ይሻራል። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን። ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል ይላል። ፍጹም የሆነው ከተባለ መቼም የክርስቶስ ዳግም ምጽአት ነው ብለን ነው የምናምነው። እዚህ ክፍል ላይ የተለያየ አመለካከት እንዳለ ይታወቃል። ፍጹም የሆነው እስኪመጣ ድረስ 27ቱ ቅዱሳት መጽሐፍት እስከሚጠረዙ ጊዜ ድረስ ነው ተብሎ መፈታት ያለበት ፍጹም የሆነው እስኪመጣ ድረስ የሚለውን ብሎ ይፈቱታል። ይህ ትክክል አይደለም። ምክንያቱም ጳውሎስ ይህንን አንደኛ ቆሮንቶስን ደብዳቤ በሚጽፍበት ጊዜ የሚጽፈው ደብዳቤ ላይ ስለ ካነን አውርቷል፣ ስለ 27ቱ ቅዱሳት መጽሐፍት አውርቷል ብሎ መከራከር በጳውሎስ አእምሮ ውስጥ ሌላ ነገር መክተት ያላለውን እንዲል ማድረግ ነው። ካነንን እያሰበ አይደለም የጻፈው። ካነን የ27ቱ ቅዱሳት መጽሐፍ የአዲስ ኪዳን ካነን ከሐዋርያቱ መልእክታቸውን ከጻፉ በኋላ የቤተክርስቲያን አባቶች ስልጣናዊ ቃል መሆኑን recognition እውቅና በመስጠት እነዚህን 27 መጽሐፍት ከአዲስ ከብሉይ ኪዳን መጽሐፍት ጋር አንድ በማድረግ እስትንፋሰ መለኮት ያላቸው እኩል ባለስልጣናት መሆናቸውን ነው የሰሩት። ይሄ በኋላ ላይ የሆነ መልእክቶቹ ከተጻፉ በኋላ የሆኑ ነው። መልእክቶቹ በተጻፉበትም ጊዜ ባለስልጣን ናቸው። ግን ጳውሎስ እኔን ጨምሮ የጴጥሮስን መልእክት ጨምሮ የዮሐንስን መልእክት ጨምሮ የይሁዳን የያዕቆብ መልእክትን ጨምሮ እነዚህ ሁሉ እስኪጠናቀቁ ድረስ ነው የጸጋ ስጦታ የሚሰራው እያለ ነው ብሎ መተርጎም እጅግ በጣም ለመጽሐፍ ቅዱስ ባዕድ የሆነ፣ በተለይ ለጳውሎስ ንግግር ባዕድ የሆነ አተረጓጎም እንዲህ ብለው የሚተረጉሙ ስላሉ ማለት ነው። ፍጹም የሆነው እስኪመጣ ድረስ ትንቢትም ልሳንም ይሰራል፣ ፍጹም የሆነው ሲመጣ ግን ይሻራል የሚል አይነት አተረጓጎም በመያዝ የሚል አይነት ይህን ንባብ በመያዝ ፍጹም የሆነው ማለት 27ቱ መጽሐፍ እስኪጠናቀቁ ድረስ ነው ማለት ጳውሎስ ያላለውን ማለት ነው። አንደኛ። ሁለተኛው የሚሰጠው ፍጹም የሆነውን የሚለውን አነጋገር ለመተርጎም የሚጠቀሙት የ70 ዓመተ ምህረት የኢየሩሳሌም መፍረስ ጋር ያያይዙታል። ጳውሎስ ይህንን በፍጹም እዚህ ቦታ ላይ እንዳለ ምንም አይነት ማስረጃ ማቅረብ አንችልም። እንደውም እስከ 70 ዓመት ድረስ ነው የጸጋ ስጦታው ይሰራል ጳውሎስ ያለው የምንል ከሆነ ከመጀመሪያዊቱ ቤተክርስቲያን ምናልባትም ጌታ ኢየሱስ ክርስቶስ ካረገበት ጊዜ ጀምሮ እስከዚህ ወቅት ድረስ በአንደኛ ቆሮንቶስ ምናልባት መች እንደተጻፈ ለመገመት እርግጠኛ ባይሆንም ከ65 እስከ ከ50 እስከ 60 ባለው ጊዜ ውስጥ ተጻፈ ብንል ለ30 ዓመት ወይም ደግሞ ለ35 ዓመት ብቻ የሚሰራ የጸጋ ስጦታ ነው እያወራ ያለው የማለት ያህል። ይሄ ደግሞ በጣም የማይገናኝ ነገር የመናገር ያለው በወቅት የተሰፈረ የጸጋ ስጦታ መንፈስ ቅዱስ ይሰጣል ብሎ ማለት አንድ መንፈስ ቅዱስ የሚሰጠው ስጦታ ዘላቂ አይደለም ብሎ የማመን ያህል የፈረሰ ሙግት ነው። አያስኬድም። እንደዚህ አይነቱ አሞጋገት ሊሆን የሚችለው ፍጹም የሆነው የተባለው የክርስቶስ ምጽአት ነው። ፍጹም የሆነው እስኪመጣ ድረስ ይቀጥላል። ፍጹም የሆነው ሲመጣ ግን ይሻራል፣ ትንቢትም አያስፈልግም ማለት ነው። ምን ያደርጋል? ከዛ በኋላ ከበጉ ጋር አንድ ላይ በጋራ ልንኖር አለ። ትንቢት አያስፈልጋል። ጸጋ ስጦታዎች ያኔ አያስፈልጉም። ጸንቶ የሚቀረው ምን እንደሆነ ይናገራል። ስለዚህ ይሄ ፍጹም የሆነው የተባለ የክርስቶስ ምጽአት ነው። ከቅድም ካነበብኩት ከምዕራፍ 1 ቁጥር 7 ንባብ ጋር አብሮ የሚሄድ ነው። ይሄ እዛ እንደዚህ ይላል፣ ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነት ጠባይ ሽሬአለሁ። ዛሬ በመስታወት በድንግዝግዝ እንደምናይ ነን፣ በዚያ ጊዜ ግን ፊት ለፊት እናያለን ይላል። በዛ ጊዜ መቼ? ጌታ ሲመጣ። አውዱ ስለ ክርስቶስ፣ በክርስቶስ ዳግም ምጽአት ኢየሱስን ስለማየት ነው የሚያወራው። ስለ canon ም ስለ 70 ዓመተ ምህረትም አያወራም። ኢየሩሳሌም መፍረስ አያወራም። ፊት ለፊት እናያለን። ዛሬ ከእውነት ከፍዬ አውቃለሁ። በዚያ ጊዜ ግን ፍጹም የሆነው ሲመጣ እንዲሁም ደግሞ ጌታን ፊት ለፊት ሳይ የዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲሁም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ፍቅር ነው። ይህስ መሞገቻ መሆን አይችልም ወይ? እና ጸጋ ስጦታ የሆነ ወቅት ላይ አቁሟል የሚለው ሙግት ጳውሎስ ፍጹም የሆነው እስኪመጣ እያለ፣ ፊት ለፊት እስካየው እያለ፣ የጌታችን ኢየሱስ ክርስቶስ መገለጥ እስኪሆን ድረስ እያለ ወቅትን ከፋፍሎ የጸጋ ስጦታን መከንቸር መጽሐፍ ቅዱሳዊ ነው ብዬ አላምንም፣ ደግሞም አይደለም። ሌላ ማስረጃ፣ ሶስተኛ ማስረጃ ካስፈለገ ሐዋርያት ስራ ጋር እንሂድ። ሐዋርያት ስራ ምዕራፍ 2 ላይ አለ ንባብ አለ። መጽሐፍ ቅዱሳችንን የያዝን ሐዋርያት ስራ ምዕራፍ 2 ብንሄድ የጸጋ ስጦታ አልቀጠለም። እነዚህ ትንቢት ለምሳሌ ከተለያዩ ጸጋ ስጦታዎች ይሏቸዋል እነሱ ቆሟል የሚሉት ሰዎች፣ ቆማሊስቶች፣ ይሄ ትንቢት፣ መገለጥ፣ ፈውስ፣ የጸጋ ስጦታ ወዘተረፈ ራእይም ጨምሮ ልሳን፣ በልሳን የተነገረ መተርጎም፣ እነዚህ ወዘተረፈ ቆሟል ነው የሚሉት። ጴጥሮስ ታስታውሱ እንደሆነ ምዕራፍ 2 ሐዋርያት ሥራ የመንፈስ ቅዱስን መውረድ ተከትሎ ኢዩኤል ምዕራፍ 2ን ትንቢት ነው የጠቀሰው። እና ይሄ ምዕራፍ 2 ትንቢት ምንድን ነው የሚለው? ምዕራፍ 2 የኢዩኤል ምዕራፍ 2 ትንቢት ማለት ነው ጠቅሶታል። ሐዋርያት ሥራ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል። ነገር ግን ጴጥሮስ ከ11ዱ ጋር ቆሞ ድምፁን ከፍ አድርጎ እንዲህ ሲል ተናገረ። አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀውን ቃሎቼንም አድምጡ። ለእናንተ እንደመሰላችሁ እነዚህ የሰከሩ አይደሉም፣ ከቀኑ ሶስተኛው ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። የቱ? ይህ የትኛው? ይህ በልሳን መናገራቸው ማለት ነው። የተነገረ ነው በኢዩኤል። ምን ተብሎ የተነገረ? እንደዚህ ይላል፣ ጠቅሷል። እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል። በመጨረሻው ቀን ማለት ጌታ ኢየሱስ ካረገ በኋላ መንፈስ ቅዱስ ከወረደ ጊዜ ጀምሮ እስከ ክርስቶስ ዳግም ምጽአት ያለው የመጨረሻው ቀን ብለን ነው የምንፈታው በመጽሐፍ ቅዱስ ትምህርት። በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሱ ሁሉ ላይ ከመንፈሴ አፈሳለሁ። አንድ ከመንፈስ መፍሰሱ ምንድን ነው ይዞ የሚመጣው ትሩፋት? ወንዶችና ሴቶች ልጆች ትንቢትን ያዙልኝ። በመጨረሻው ቀን ነው እያለ ያለው፣ mind you፣ በመጨረሻው ቀን ትንቢትን በወረደው መንፈስ አማካኝነት ወንዶችና ሴቶች ልጆች ትንቢት ይናገራሉ። አንድ ጎበዛዝቶች ራእይ ያያሉ። መቼ? በመጨረሻው ቀን። ሽማግሌዎች ሕልም ያልማሉ። ደግሞ በዚያ ወራት በወንዶችና በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ፣ ትንቢት ይናገራል። ደግሞ ድንቆች በላይ በሰማይ ምልክቶች በታች በምድር እሰጣለሁ። ድንቅ ምልክት፣ ራእይ፣ ትንቢት። ተመልከቱ። የመጨረሻው ቀን ከክርስቶስ መንፈስ ቅዱስ ከወረደበት ጊዜ አንስቶ እስከ ክርስቶስ ዳግም ምጽአት ነው ያልኩበት ምክንያት በደንብ አስረዳለሁ። ምክንያቱም ጴጥሮስ ያንን አስቦ ነው የመጨረሻው ቀን የሚለውን መቼም ጴጥሮስ ሲያስረዳ፣ በነገራችን ላይ መጽሐፉ የተገኘበት የኢዩኤል መጽሐፍ እንኳን የመጨረሻው ቀን የመሲሁን መምጣት ፍርድ ያመጣል ብሎ የሚያስቡት የመሲሁን መምጣት ጊዜ ነው። አይሁዳውያን መሲሁ ሲመጣ ፍርድ ያደርጋል ብለው ስለሚያስቡ፣ ግን በክርስቶስ የመጀመሪያ መምጣት ፍርድ አልሆነ፣ ምሕረትን ያየን። በዳግም ምጽአቱ ፍርድ ይሆናል። በአይሁዳውያንና በክርስቲያኖች መካከል ያለው ልዩነት ይሄ ነው። አይሁዳውያን የብሉይ ኪዳን ቅዱሳት መጽሐፍት ላይ ቆመው የትንቢት መጽሐፍትን ሲተረጉሙ የትንቢት መጽሐፍት የጌታ ቀን የመጨረሻ ቀን የሚሉትን ከመሲሁ መምጣት ጋር ያያይዙትና መሲሁ ሲመጣ ፍርድን ያደርጋል፣ ከባርነት ነፃ ያወጣናል፣ ነፃነታችንን እናውጃለን ብለው ነው የሚጠብቁት። የመሲሁን መምጣት ከፍርድ ጋር አያይዘው የሚያዩት ከዛ የተነሳ ነው። National liberty ወይም ደግሞ ብሔራዊ ነፃነትን እናገኛለን ብለው። ስለዚህ በነቢያቱ የትንቢት መልእክት ውስጥ የመጨረሻ ቀን የተባለ የመሲሁ መምጣት ወቅት ነው። ስለዚህ ጴጥሮስ ይህንን ሲጠቀስ የመጨረሻ ቀን ሲል መሲሁ ካረገ በኋላ በመንፈስ ቅዱስ ከወረደበት ጊዜ ጀምሮ ነው ብለን ብንሟገት ትክክለኛ አተረጓጎም ነው የሚሆነው። ይህም ብቻ አይደለም፣ ካስፈለገ ይህንን ተናግሮ ጴጥሮስ የኢዩኤል ምዕራፍ 2ን ጠቅሶ ኢዩኤል ምዕራፍ 2 ላይ የተጠቀሱትን አይታችኋል። ምልክቶች፣ ትንቢት፣ ድንቆች፣ ህልሞች እያለ የጠቀሳቸው ናቸው። ራእዮች ብሎ ጠቅሷል። እነዚህ በመጨረሻ ቀን ይሆናሉ ይልና እነዚህ የጸጋ ስጦታዎች እስከ ተወሰነ ጊዜ ነው ለሚሉ ሰዎች ቁጥር 39 ላይ ጴጥሮስ ራሱ ጴጥሮስ እንደዚህ ይላል። የተስፋው ቃል ይላል። ይሄ መንፈስ ቅዱስ መውረድ በኢዩኤል ምዕራፍ 2 የተነገረው የተስፋው ቃል ለእናንተና ይላል። ለእናንተ ማለት በወቅቱ መልእክቱን እየሰሙ ላሉት ለእናንተና ለልጆቻችሁ፣ በቃ በእነሱና በልጆቻቸው ዘመን የሚያበቃ ነው። ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። ጌታ አምላካችን የሚጠራቸው ከአይሁዳውያን ውጭ ያሉ አሕዛቦችም ጭምር ነው አይደል? ለእናንተ ሲል አይሁዳውያን ነው። ምንድን ነው ፔንቴኮስት ወይም ደግሞ በዓለ ሃምሳን ለማክበር የመጣ አይሁዳዊ ነው። Proselyte ማን ነው? Proselyte አልኩኝ፣ ዲያስፖራ Jews ናቸው። ከተለያየ የዓለም ክፍል ተሰብስበው ኢየሩሳሌም ለማክበር ይመጣሉ። ይህ ትልቅ በዓላቸው ስለሆነ እና ለእናንተ ሲል በተለያየ ምድር ላይ ለሚኖሩ በዓለ ሃምሳን ለማክበር ለመጡ አይሁዳውያን ለእናንተ ነው ይህ ተስፋ ቃል ኢዩኤል ምዕራፍ 2 ላይ የተነገረው። ለእናንተ ብቻ ነው ከተባለ በእነሱ ዘመን ብቻ የሚያበቃ ሊሆን ነው። ኢዩኤል ምዕራፍ 2 ላይ የተጠቀሰው ትንቢት ምንድን ነው? ምልክት፣ ድንቅ፣ ራእይ በእነሱ ዘመን ብቻ የሚያበቃ ነው እንዳንል ለልጆቻችሁ ነው ይላል። አሃ ልጆቻቸው ላይ የሚያበቃ ነው እንዳንል ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነውና። ጌታ አምላክ ዛሬ በሩቅ ያሉትን እየጠራ ነው፣ ወንጌል እየሰበክን ያለን በሩቅ ላሉት ጭምር ነው። ለሚጠሩት ከተባለ ለአይሁድ ብቻ ሳይሆን የተስፋ ቃል ለአሕዛብም ጭምር ነው። ወንጌል እየሰሙ ወደ እውነት ለሚመጡትም ጭምር ነው እያለ ያ ደግሞ ዘመን አላበቃም። ስለዚህ የጸጋ ስጦታዎች ኢዩኤል ምዕራፍ 2 ላይ የተጠቀሰው ትንቢት፣ ራእይ፣ ህልም፣ ምልክት፣ ድንቅ ዛሬም ድረስ መቀጠሉ እርግጠኛ ደረታችንን ነፍተን የምንከራከርበት ጥቅስ ሌላኛው ይሄ ነው እና እነዚህን እንግዲህ ለማንሳት ሞክሬያለሁ። ኤፊ።
Wow ዮሲ፣ በጣም የሚገርም፣ በጣም በጣም የሚገርም። ይሄ YouTube ላይ ሁሉ መቀመጥ አለበት። ይሄ አንተ ቪዲዮ ስራ ስትባል ያው ጊዜ የለህም፣ ተጨቅጭቀ ተጨቅጭቀ ሊሆን አልቻለም። ቪዲዮዎችን ብዙ ሰው ጋር ዮስዬ ይደርስ ነበረ። ጌታ ኢየሱስ ይባርክህ። እንግዲህ ወደ መጨረሻ ላይ ነቢያት፣ አሁን በዚህ ዘመን ያሉ እውነተኛ ነቢያት 10 ነቢያትን እጠራለሁ። Actually 11 ናቸው፣ ግን 10 ነቢያትን እጠራለሁ። ስለዚህ እንዳያመልጣችሁ በዚህ ዘመን ያሉት 10ሩ እውነተኛ ነቢያት ኢትዮጵያ ውስጥ እነማን ናቸው የሚለውን በዝርዝር እጠራለሁ እና የትም እንዳትሄዱ 10ሩን እነግራችኋለሁ። Okay፣ ለምን አልነግራችሁም? አሁን ልንገራችሁና 10ሩን ነቢያት ልንገራችሁና አሁን እነሱን ነቢያት ናቸው እውነተኛ ነቢያት ማለት ነው። ኢትዮጵያ ውስጥ ያሉት ነቢያት በዚህ ሰዓት እውነተኞቹ 10ሩን ነቢያት እነግራችኋለሁ። እናንተ ከታች ማስታወሻ ያዙ። አስፈላጊ አይደለም። ለምን Mister Nobody no፣ አስፈላጊ ነው። 10ሩን እጠራለሁ። ማስታወሻ
ግን አስፈላጊ ነው፣ አስፈላጊ ነው ብዬ አላምንም። ለመሰለ ነገ ጠዋት እነዚህ ሰዎች በሽታው ተጠያቂ ትሆናለህ።
ችግር የለውም፣ No፣ እጠየቃለሁ። እኔ በእነዚህ ነቢያት እኔን ጠይቁኝ ስህተት ካገኛችሁባቸው። አንደኛ 10 ነቢያትን ነው የምጠራው። አንደኛ ነቢዩ የሚናገረው ትንቢት ሁልጊዜ መፈጸም አለበት። ትንቢቱ የሚፈጸምለት መሆን አለበት። Okay፣ አንደኛው ነቢይ እሱ ነው። መጽሐፍ ቅዱስ ማስረጃ ኤርሚያስ ላይ ማየት እንችላለን። ኤርሚያስ 28:9 ላይ፣ እንደገና ደግሞ ዘዳግም 18:21 ላይ መናገር እንችላለን። የሚናገረው ትንቢት ሁልጊዜ የሚፈጸም መሆን አለበት። አንዱ እሱ ነው። Okay፣ ሁለተኛውስ? ሁለተኛው ደግሞ እንግዲህ ራሱን ሳይሆን እግዚአብሔርን ከፍ ከፍ የሚያደርግ፣ ራሱን ዝቅ የሚያደርግ፣ ክብርን ሁሉ ለእግዚአብሔር የሚሰጥ፣ መንፈሱ የተዋረደ፣ ልክ እንደ ዮሐንስ ማለት ነው። ታስታውሳላችሁ ዮሐንስን 3:30 ላይ እሱ ሊልቅ እኔ ግን ላንስ ይገባል እንዳለ ማለት ነው። ስለዚህ ሁለተኛው ነቢይ እሱ ነው። እንዳትረሷቸው፣ ስም ዝርዝራቸውን መጻፍ እንዳትረሱ። ሶስተኛው ሶስተኛው ነቢይ እንግዲህ የእግዚአብሔርን ቃል የበለጠ ለማስረዳት ወይም መጽሐፍ ቅዱስን መሰረት በማድረግ እጅግ በጣም አብራርቶ ለሰዎች ማስተማር የሚችል የእግዚአብሔር ቃል ሙላት ያለው ሰው ነው። ሶስተኛው። So ጥቅስ ካስፈለገ ለዚህ በጣም በርካታ ጥቅስ ነው ያለው፣ ግን ሁለተኛ ጴጥሮስ 1:20 I think በቂ ነው። ከሁሉ አስቀድሞ ይህን ልታውቁ ይገባችኋልና በመጽሐፍ ያለው የትንቢት ቃል ሁሉ ማንም ሰው በገዛ ራሱ መንገድ የሚተረጉመው አይደለም። ምክንያቱም ትንቢት ከእግዚአብሔር የተላኩ ሰዎች በመንፈስ ቅዱስ ተመርተው ተናገሩ እንጂ ከቶ በሰው ፍቃድ የመጣ አይደለምና ይላል። ስለዚህ በገዛ ፍቃዳቸው ትንቢትን የሚናገሩ ሰዎች የእግዚአብሔር ነቢያት እንዳልሆኑ ሁሉ፣ ሐሰተኞች እንደሆኑ ሁሉ፣ በገዛ ራሳቸውም የእግዚአብሔርን ቃል ለገዛ ራሳ ጥቅማቸው የሚጠመዝዙ እነሱም ደግሞ ነቢያት አይደሉም። የእግዚአብሔርን ቃል እንደዛ እንደወረደ ልክ እንደ ቃሉ የሚያስተምሩ ሰዎች መሆን አለባቸው። ሶስተኛው ነቢይ ይሄኛው ነው። አራተኛው ነቢይ ደግሞ ያው ኃጢአት ሲኖር፣ በደል ሲኖር፣ ስንፍና ሲኖር፣ ድካም ሲኖር አያደባብስም፣ ፊት ለፊት ነው የሚገስጸው። ከዚህ ጋር በተያያዘ እግዚአብሔር ራሱ ታስታውሳላችሁ እንዲሟገት እንደነበር ማለት ነው። ሰላም ሳይላቸው እነሱ ሰላምን የሚሰብኩ፣ እንደገና ጦርነት ሳይሆን ጦርነትን የሚሰብኩ እንደዚህ ነበሩ። ሚክያስ 3:5 ማየት ይቻላል። ኢሳያስ 58ንም ማየት ይቻላል። ስለዚህ ኃጢአትን compromise የማያደርጉ፣ ስንፍናን፣ ነውርን፣ እንደ እግዚአብሔር ቃል ያልሆነ ልምምድን፣ አካሄድን የማይታገሱ መሆን አለባቸው። ፊት ለፊት የሚገስጹ መሆን አለባቸው። አራተኛው ነቢይ ይሄ ነው። አምስተኛው እውነተኛው ነቢይ ደግሞ እንግዲህ የጌታ መምጫ እንደደረሰ፣ የፍርድ ሰዓት እንደተቃረበ እያወጀ የምስራቹን ቃል እየነገረ ሰዎች እንዲዘጋጁ የሚያስተምር መሆን አለበት። ይሄ ደግሞ ኢሳያስ 24 ላይ፣ ትንቢተ ኢሳያስ 24 ከ20 ጀምሮ እዛ ላይ በደንብ ማግኘት ይቻላል። ሌላኛው እውነተኛው ስድስተኛው ነቢይ ደግሞ እንግዲህ ቤተክርስቲያንን ያንጻል፣ ያበረታታል፣ ያነቃል፣ በመንፈሳዊ ሕይወት እንድታድግ ያግዛል ማለት ነው። ይሄ ቃል አንደኛ ቆሮንቶስ 14 ላይ እንግዲህ በሰፊው የተብራራ ሀሳብ ነው፣ ታውቃላችሁ። ስለ ልሳን እና ትንቢት በንጽጽር የሚያቀርብበት ላይ ትንቢትን የሚናገር ግን ለማነጽ፣ ለማበረታታት፣ ለማነጽና ለሰው ይናገራል፣ በልሳን የሚናገር ግን ራሱን ያንጻል እያለ የሚናገርበት እንደ ንጽጽር አድርጎ ያቀረበው አለ። ሰባተኛው እንግዲህ መጽሐፍ ቅዱሳዊ ትምህርቱ ወይም ደግሞ ልምምዱ፣ ህይወቱ ሁሉ ከመጽሐፍ ቅዱስ ጋር ፍጹም ስሙሙ ነው፣ የሚጣረስ አይደለም። ከመጽሐፍ ቅዱስ ቃል ጋር ይስማማል፣ በፍጹም አይቃረንም። ዋና መሰረቱ ይሄ ነው። እንግዲህ እንደ ክርስትናም መሰረታችን እኛ Sola Scriptura ንን ታውቃላችሁ። ያ ማለት ሁሉ በመጽሐፍ ቅዱስ የሚዳኝ ነው። ነቢይ ይሁን፣ ሐዋርያ ይሁን፣ አስተማሪ፣ ሁሉም እያንዳንዱ ከመጽሐፍ ቅዱስ ስልጣን በታች ነው። በመጽሐፍ ቅዱስ filter ነው የሚደረገው። በመጽሐፍ ቅዱስ ተፈትኖ ያላለፈ ትንቢት ውድቅ ነው። ያላለፈ ትምህርትም መዝሙርም እያንዳንዱ አገልግሎት ፉርሽ ነው፣ ውድቅ ነው። መጽሐፍ ቅዱስ የበላይ ባለስልጣን ነው። ሁሉ በመጽሐፍ ቅዱስ ነው filter የሚደረገው። ስለዚህ ያ ነቢይም ፈጽሞ ከመጽሐፍ ቅዱስ ጋር፣ ከእግዚአብሔር ቃል ጋር ስሙሙ ነው። አንዳንዶች ታውቃላችሁ፣ ከዚህ መጽሐፍ ላንብብ ከላይ ላምጣው ላችሁ እንደወረደ የሚሉ አሉ። ከላይ ምንም እንደወረደ የለም። ከላይ እንደወረደ የሚባል ነገር የለም። ከላይ ቢወርድ ከመጽሐፍ ቅዱሱ የተለየ አይደለም። በመጽሐፍ ቅዱስ ይመረመራል። ከላይ ቢወርድም ማለት ነው። ተፈትሾ ነው። ትንቢትን መርምሩ ይላል መጽሐፍ። ተመርምሮ ነው የምንቀበለው እንጂ ሰው ያልሰማው አዲስ ነገር መገለጥ አለ ከዚህ መጽሐፍ ቅዱስ እንደዛ የሚባል የለም። ከመጽሐፍ ቅዱስ ጋር ስሙሙ ካልሆነ የእግዚአብሔር ሀሳብ አይደለም፣ ከእግዚአብሔር የመጣ መልእክትም አይደለም ማለት ነው። ሌላው እንግዲህ እውነተኛው ነቢይ ስምንተኛው፣ 10 ነቢያትን ዘርዝርላችኋለሁ አይደል ያልኳችሁ። ስምንተኛው እንግዲህ ክርስቶስ ኢየሱስ በስጋ እንደመጣ ይናገራል። ወዳጆች መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ ካለ በኋላ ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ ከስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁን እንኳን በዓለም አለና ይላል። አንደኛ ዮሐንስ 4 ላይ ታውቃላችሁ። እና ነቢያት ክርስቶስ በስጋ ለብሶ ወደ ምድር እንደመጣ ማመን እንዲሁም ስለሱ መስበክና ማስተማር አለባቸው። ማመን ብቻ አይደለም። እሺ፣ ዘጠነኛው ትሁትና ከላይ ከሁለተኛ ላይ ካነሳሁት ሀሳብ ጋር ብዙ የተለያየ አይደለም። ትሁትና ራስ ወዳድ ያልሆነ መሆን አለበት። ያ ደግሞ በፍሬው ይታወቃል። እሱ ጌታ ኢየሱስ በተራራውም ስብከት በተለያዩ ክፍሎች ላይ ተናግረዋል። ማቴዎስ 7ን ማየት ትችላላችሁ። ማቴዎስ 7 ሙሉ ሰፊ ሀሳብ ይዘዋል። ስለዚህ ገላትያ 5:19 ጀምሮ እንደዛ ማየት ትችላላችሁ። ሌላው እንግዲህ 10ኛው ለእግዚአብሔር ቃልና ለእግዚአብሔር ሕግ ታዛዥ ነው፣ ተገዢም ነው። ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳለሁ፣ ቃሌን ባፉ አድርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል የሚለው ቃል ዘዳግም 18:18 አለ። እኛም ለዚህ ነገር ምስክሮች ነን፣ ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ደግሞ ምስክር ነው ይላል። ስለዚህ ለእግዚአብሔር ቃል ታዛዥ ነው ማለት ነው። ለእግዚአብሔር ሕግና ቃል ሕግና ስርዓት ታዛዥ ነው። 11ኛ ብመርቅላችሁ አገልግሎቱን በነፃ ይሰጣል። አገልግሎቱን በነፃ ይሰጣል፣ በገንዘብ አይደለም። ዳንኤልም ለንጉሱ እንዲህ ሲል መለሰ፣ ስጦታዎችን ለራስህ አድርግ፣ ሽልማቱንም ለሌላ ሰው ስጥ። ይሁን እንጂ ጽሕፈቱን ለንጉሱ አነባለሁ፣ ትርጉሙ ምን እንደሆነም እነግረዋለሁ ያለ ዳንኤል 5:17 ላይ። ለዛውም offer የቀረበለትን ሽልማት ነው የገፋው ማለት ነው። እንደገና ደግሞ ወየውላቸው በቃየል መንገድ ሄደዋልና ለገንዘብ ሲስገበገቡ በዓለም ስህተት ውስጥ ወድቋልና በቆሬም አመፅ ጠፍተዋልና ይላል ይሁዳ 1:11 ላይ። So አንዱ የነብይነት ደግሞ ትክክለኛ ነቢይ እውነተኛ ነቢይ ማረጋገጫ ገንዘብ ወዳድ አይደለም። ሌሎች በርካታ ጥቅሶች አሉ። ገንዘብን በመውደድ እንደሚረቡባቸው የሚናገሩ ክፍል በጣም በርካታ ነው ሀሳቡ። ስለዚህ እነዚህ 11 ነቢያት ናቸው። እውነተኛ ስም ዝርዝራቸውን የያዛችሁ ይመስለኛል። እነዚህ ነቢያት ስታገኙ የእግዚአብሔር ነቢያት ናቸው። ትንቢታቸውን እንደ እግዚአብሔር ቃል እየመረመራችሁ ተቀበሉ። እሺ ዮስዬ የምትጨምረው ነገር ካለ ልስጥ።
ኤፍዬ ቆንጆ ነው ያነሳው። ምንም አትጨምር፣ በጣም ቆንጆ ነው። ምንም የማይጨምርበት ቆንጆ ሀሳብ ነው ያንጸባረቀው ኤፊሻ።
እሺ ተባረክ። ሀንቾ አስከተመ ከነዚህ ነቢያት ተቃውሞ አለሽ አሁን?
በነገራችን ላይ እኔን ደግፈህ ነው የተናገርከው። አሁን ያልካቸው የጠራሃቸው ሁሉ የሚያሟሉ ብዬ አቆማለሁ ማለት ነው። ተባረክ።
የሚያሟሉ ነቢያት ናቸው። እሺ አሁን honest እንሁንና እንትን እንስራ። አሁን እስከ ዛሬ ድረስ okay፣ እሺ ነቢያት በዚህ ዘመን አሉ ብዬ አላምንም ነበረ። ዛሬ ግን ሀሳቤን እንድመረምር፣ አቋሜን እንድመረምር፣ እንድፈትሽ ሆኛለሁ። ዮሲ ባስተማረው ትምህርት እዚህ በተነሱ ሀሳቦች ላይ የምትሉ ሰዎች እናንተ ብቻ 3 3 ቁጥር ጻፉልኝ። እንደዚህ አይነት ሰዎች ካላችሁ 3 3 ቁጥር ጻፉልኝ። በዚህ ዘመን ነቢያት አሉ ብዬ አላምንም ነበረ፣ ግን አሁን አቋሜን እንድፈትሽ ሆኛለሁ የምትሉ ሰዎች እንደዛ የሆነ ነገር ካገኛችሁ ዮሲ ሲያስተምር 3 3 ቁጥር ጻፉልኝ እስቲ። እሺ ሁለት ሰው አይቻለሁ፣ ሶስት ሰው አይቻለሁ። ተባረኩ። እሺ አራት ሰው አይቻለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። አራት ሰው አይቻለሁ።
ኤፊ።
ተባረኩ። እሺ አባዬ ቀጥል። አምስት።
ኢዮስዬ እግዚአብሔር ይባርክ። እኔ እንኳን የሉም ብዬ አላምንም ነበር፣ ግን ኢዮሲ በቃ በደንብ ነው ያረጋገጠልኝ። በደንብ እግዚአብሔር ይባርክ፣ ተባረክ። እና እንደውም መጀመሪያ ስገባ ላወራበት የነበረው ክፍል አንደኛ ቆሮንቶስ 1:7 ላይ የነበረውን ሀሳብ ነበር። እሱ በጣም በጣም እጅግ ግልጽ አድርጎ አብራርቶታል። እንደውም አንዳንዴ mute አድርጎ መቀመጥ ሀሳብን ቢኖር ጥሩ ነው እና እንደውም ከመድከም ገላገለኝ እና ዮስዬ ተባረክ። ግን እኔ አንድ ልጨምር የምፈልገው ሀሳብ ምንድን ነው? የሐሰተኛ ነቢያቶች መብዛት እውነተኛ ነቢያቶች የሉም ወደ ማለት ከወሰደን ከቃሉ ጋር ነው የሚያጣላን። ለምን ሐሰተኛ ነቢያቶች እንደሚበዙ ቃሉ ግልጽ አድርጎ ነግሮናል። ኢየሱስ ክርስቶስ እንደውም ደቀ መዛሙርቱ ስለ መጨረሻው ዘመን ምልክት ሲጠይቁት ነግሯቸዋል ሐሰተኛ ነቢያቶች እንደሚበዙ። እና ሐሰተኛ ነቢያቶች በዝተው ካያቸው ቃሉ እውነት እንደሆነ ለእናንተ ማረጋገጫ መሆን አለበት። ስለዚህ ለዛ ደግሞ እግዚአብሔርን እንድታመሰግኑ ነው እንጂ እውነተኛ ነቢያቶች የሉም ወደ ማለት ሊወስዳቸው አይገባም። በቃ ሐሰተኛ ነቢያቶች ከበዙ እግዚአብሔር የተናገረው ነገር በቃሉ ለቃሉ ታማኝ ነው። በቃ ቃሉ እውነተኛ እንደሆነ ሊያረጋግጥላችሁ ይገባል። እና ሌላ ደግሞ ምን ቃል አለ የተጻፈ መጽሐፍ ቅዱስ ላይ? ሌላስ እግዚአብሔር የተናገረው በሐዋርያቱ ምን አለ ከተባለ ቀደም ኢዮሲ እንደተናገረው በቃ የክርስቶስን መገለጥ።